ሰላም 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 ለእናንተ ይሁን የስንዱ ቻናል ተከታታዮች፣ እንዴት ናችሁ? ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬ ይዤላችሁ የቀረብኩት ስለ የተንቢ ነው። የተንቢ እንግዲህ ለምለም ማለት ነው። የተንቢ ቲዩብ ያው ብዙ ሰው ያውቃታል ብዬ ተስፋ አድርጋለሁ። ሁላችንም በብዛት እናውቃታለን። ምክንያቱም የድሮ YouTuber ናት፣ ታዋቂ ናት፣ የማያውቃት ሰው የለም። እና ስለ ይዛው ስለቀረበችው ስለ ጀሚል ማለት ነው። በጀሚል ሀሳብ ነው የመጣሁትና ጀሚልን እዚህ social media እንግዲህ እሷ ናት ያመጣችውና እንደዚህ አይነት በጎ ስራ መልካም ስራ የሚሰሩ ሰዎች በጣም ነው እኔ ደስ የሚሉኝ። ምክንያቱም አንዳንዴ ሰዎችን ከችግር ካሉበት መከራ ካሉበት ችግር ውስጥ ጎትቶ አውጥቶ እንደዚህ social media ላይ ሰው እንዲያግዘው ማድረግ በጣም የሚበረታታ፣ በጣም መልካምነት፣ በጣም ልበቀናነት፣ በጣም ጥሩ ስነ ምግባር፣ መልካም ነገር ማሳያ፣ ለብዙ ሰው ማሳያ የሚሆን ነው። በጣም ብዙ ሰዎች አሉ እንደዚህ የእርዳታ እንትን የሚረዱ፣ የሚያግዙ፣ በጣም ብዙ የተለያዩ የሚያደርጉ አሉ። ግን አሁን ይሄ ሕፃን ልጅ ነው እና እኔ ጀሚል በጣም ነው የሆነ በቃ ውስጤን በጣም ነው ያሳዝነኝ። ውስጤ በጣም ነው የተርበተበተው። ምክንያቱም እንግዲህ የወለደ ሰው አንዳንዴ በቃ የሆነ የሚሰማህ ነገር አለና በጣም ነው ያዘንኩት። የእናቱ ሁኔታ፣ የእህቱ ሁኔታ። እህቱ ደግሞ ታሪኩን በደንብ ባላቅም እዚህ አረብ ሀገር እንደነበረች እንግዲህ ለወደፊት ታሪኩን ገና እንሰማዋለን እና በጣም ልብ ይሰብራል። ሰርተህ ሰርተህ መና ከሰው ሀገር መጥተህ፣ እርግጠኛ ነኝ አሁን እሷ ገንዘቧን ወይ የሰራችው ቤት ወይ በቤተሰብ እንትን ብላለች ወይ በባል ተቀምታለች ወይ የሆነ ችግር ደርሶባታል። ያው በስነ አእምሮ ነው እንግዲህ የታመመችው። እናቷም ልክ እንደዛ ጥሩ እንትን አይደሉም እና በጣም ነው የሚያሳዝኑት ቤተሰቦቹ። ልጁ ግን በጣም ጠንካራ ልጅ ነው። እንደዛም ሆኖ እህቱንና እናቱን እሱ ነው የሚያኖረው። እንግዲህ ያው ሰምታችሁት ይሆናል። እሱ ነው የሚያኖረው እየሰራ ወደዛ ወደዚህ እየተንቀሳቀሰ እናቱንም እህቱንም እሱ ነው የሚያኖራቸው። እና እንግዲህ ይሄን የተቀደሰ ሀሳብ ደግሞ ለምለም እግዚአብሔር ያክብራትና ያው እዚህ social media ይዛው መጥታለች። ልጅየው እንግዲህ ሕፃን ነው፣ አይታችሁታል። በአጭር ቀን ውስጥ ነው እንግዲህ monetize የሆኑ subscribe፣ እኔ ራሱ ወዲያው እንትን እንዳለ ነው የመጣልኝ። Subscribe አድርጌለታለሁ። ቪዲዮውን፣ comment፣ ሁሉን የሆነ በጣም በቃ ይሰማሃል ቪዲዮውን ስታይ እንደ ሰውኛ ማለት ነው። እና እግዚአብሔር አንዳንዴ ወደኛ ወደ ህይወታችን ሲመጣ ማለት ነው ሰው ይልክልናል ማለት ሰው ይልክልናል። ማንም ሰው ከመሬት ተነስቶ ሀብታም የሚሆን ሰው የለም። ከመሬት ተነስቶ ደግሞ ችግርተኛ የሆነ ሰው የለም። ያው ሰው ከሰራ ያገኛል፣ ከለፋ ያገኛል፣ ከዛ ደግሞ ይቀየራል ማለት ነው፣ ሀብት ያገኛል። ሰው ከሰራ እግዚአብሔር ከባረከለት ያው ካሰበው ቦታ ይደርሳል። እና ስራ ለመስራት አቅም ደግሞ ይጠይቃል። ይሄ ልጅ ደግሞ ሕፃን ነው። ለመስራትም ወደዛ ለመሯሯጥም ያው የአቅም ጉዳይ ይኖራል። ሕፃን ነው፣ እድሜው ያስታውቃል። ሕፃን ልጅ ነው፣ ወጣት ነው። ያው በእርግጥ ሕፃን ቢሆንም ነገ ጠዋት ብዙ ነገር ይጠብቀዋል። የተሻለ ህይወት፣ የተሻለ ኑሮ፣ የተሻለ ገቢ ያገኛል፣ እግዚአብሔር ይሰጠዋል። እና ለሚን ግን እንግዲህ ያው አውርዶላቸዋል ማለት ነው። እንግዲህ እግዚአብሔር አንድን ሰው ሊረዳ ሲፈልግ ያው አንድን ሰው ነው የሚልክልን። በህይወታችን ላይ አንድ ሰው ይልክልናል። ለዛ ለህይወት ለዛ ለችግራችን መፍትሄ የሚሆን ሰው ይልክልናል። እግዚአብሔር ነው የሚልክልን። እና የተንቢ እንግዲህ ይሄን ሀሳቧን በጣም ነው ያደነቁላት። እግዚአብሔር ይባርካት። እንግዲህ በእውነት ጥሩ ሰው ናት። በፊትም ቢሆን እዚህ social media በጣም ብዙ ነገር ታደርጋለች። ለሴቶች፣ ለአረብ ሀገር ሴቶች በጣም ብዙ ምክር ትመክራለች። በጣም ብዙ ሀሳብ ታካፍላለች። ፊት ለፊት ነው የምትናገረው። ጀግና ናት። ማንንም አትፈራም። ሀቅ ስለምትናገር፣ ፊት ለፊት ስለምትናገር ያው ብዙ ሰው እንትን ይላታል። እኔ ግን በጣም አድናቂዋ ነኝ ለራሴ ማለት ነው። በበኩሌ በጣም ነው የማደንቃት። ምክንያቱም ፊት ለፊት ነው የምትናገረው፣ ምንም የምትደብቀው ነገር የለም። አንዳንዴ ሀቅ ሀቅ የሚናገር ሰው ደግሞ ብዙ ሰው አንዳንዴ ይጠላዋል፣ ብዙ ደግሞ የሚወደው ሰው አለ እና እኔ ለራሴ ከሚወዷት ሰዎች አንዷ ነኝ። ወዳታለሁ፣ አደንቃታለሁ። ሴት ልጅ ሆና እንደዛ ጠንካራ ጎበዝ አርአያ ነው የምትሆነው፣ ለብዙ ሰው ማሳያ የምትሆን ጀግና ሴት ናት። እዚህ ሀገር ለፍታ ቤቷን ሰርታ አሁንም ሀገሯ ገብታ ህይወቷን ቀይራ የተሻለ ህይወት እየኖረች ነው የምትገኘው እና አሁን ደግሞ ከራሷ አልፋ ለሌሎችም መንገድ እየከፈተች ለብዙ ሰው መንገድ ከፍታለች። በነገራችን ላይ የተንቢ ማለት ነው ለብዙ ሰው ዩቲዩብ እንትን ብላለች። አሁን ደግሞ ለዚህ ልጅ በጣም ጥሩ መንገድ ከፍታ ደስ የሚል ሰው ደግሞ ተቀባይነት አግኝቶ ሁሉም ኢትዮጵያዊ፣ ኤርትራውያን ሁሉ አበሻ የተባለ ወንድም እህቶቼ ሁላችንም እጅ በእጅ subscribe ተደርጎ ቪዲዮውን አይቶ ሁሉም ሰው በቃ ተቀባይ ያደረገውና በጣም ነው ደስ እኔ በጀሚል እንትን እኔ በጣም ነው የተደሰትኩት። ጀሚልን እኔ አላውቀውም፣ እዚህ ሆኖ ያየሁትና ቪዲዮውን እንግዲህ ሳይ በቃ በጣም ውስጤን ይረብሸኛል። ምክንያቱም አንዳንድ ህይወታችን ውስጥ ሲቸግረን ማለት ነው ሲከፋን ሰው የምናጣበት ሰዓት አለን እና ጀሚልም እንደዛ ነው እና እናቱ እህቱ በጣም ነው የሚያሳዝኑት ህይወታቸው፣ ቤታቸው ሁላችንም አይተነዋል ቪዲዮ ላይ። እና የሰው ልጅ ጤና ከሌለው ሰርቶ መብላት፣ መንቀሳቀስ፣ ገንዘብ ለማግኘት በጣም ይቸግራል። እና እናት ደግሞ ያው እናት ናትና እንግዲህ በጣም ነው እንጃ ቪዲዮ እኔ ለራሴ በጣም ነው የረበሸኝ ስል አዘንኩኝ ውስጤ በጣም። ሁላችን የድህነት ህይወት ነው ያሳለፍነው። ሁላችንም እዚህ አረብ ሀገርም ያለ ነው የትም ቦታ ያለ ነው የኢትዮጵያ የኑሮ አኗኗር ዘይቤ ተመሳሳይ ነው የሁላችንም በብዛት ማለት ነው። እና ችግር እንግዲህ ያው ወደህ አይደለም የምታመጣውና ሰርተህ የሚቀረፍ ነው። ነገ ጠዋት ይሄ ልጅ የተሻለ ቦታ ደርሶ ለሚም ደግሞ ይሄ ሀሳብሽን የተቀደሰ ሀሳብሽን አምጥተሽ ለዚህ ሚዲያ ስላመጣሽው እግዚአብሔር ይባርክሽ። እሱም ጠንካራ ሆኖ ነገ ጠዋት ደግሞ እህትና ወንድም ሆናችሁ የበለጠ ደረጃ ደርሶ አንቺን በሱ የምትደሰቺ ያድርግሽ በእውነትና እግዚአብሔር ያክብርሽ። በጣም ነው ደስ የሚለው፣ ጥሩ ሀሳብ ነው። ልክ እንደዚህ ሁላችንም ብንተባበር እርስ በራሳችን ማለት ነው የብዙ ሰው ህይወት መቀየር ይቻላል። በልበ ቀናነት፣ በመልካምነት ሰውን በሰውኛነቱ ካከበር ነው። ልክ እንደዚህ መስመር ከፍተን ቦታ ከፍተን ቦታ ሰጥተን ጊዜ ሰጥተን ከጊዜያችን አሁን ለምለም ብዙ ስራ አላት፣ ግን ከጊዜዋ መስዋዕት አድርጋ ጊዜዋን ለዚህ ልጅ አካፍላ እዚህ ሚዲያ ላይ እንዲመጣ አድርጋ ይሄንን ስላደረገች ልትመሰገን ይገባታል። ምክንያቱም አንዳንዴ ጥሩ ነገር የሚሰራ ሰው ማበረታታት መልመድ አለብን። በቃ ማበረታታት መልመድ አለብን። በጣም ብዙ ሰዎች በነገራችን ላይ ሰዎችን የሚረዱ ከችግር ከመጥፎ ቦታ የሚያወጡ በጣም ብዙ እርዳታ የሚረዱ በጣም ብዙ ሰዎች አሉና ያው እንግዲህ ይህም ከሱ እነሱ ምንም አይተናነስም። እንደዚህ አይነት ስራ ለሚሰራ ሰው ማመስገን፣ ማበረታታት አቅም ቢኖረኝ እኔ ራሱ እንደዛ ማድረግ በጣም ያስደስተኛል። ሰዎችን መርዳት አቅሙን ባገኘው የአቅም ጉዳይ ነው እንጂ አቅም ባገኝ ካለኝ ነገር አካፍዬ ለሰዎች መንገድ መፍትሄ ከፍቼ የተሻለ ነገር አድርጌ ሰዎች እንዲለወጡ መንገድ ከፍተ ጥሩ ነገር ሀሳብህን ለሰው share ማድረግ ልክ እንደዚህ መልካም ነገር መፍጠር ሰው ሰርቶ እንዲያገኝ መንገድ መክፈት በጣም ነው ደስ የሚለው። እንደዚህ የሚያደርጉ ሰዎች ያው የታደሉ ናቸው፣ መታደል ነው። ምክንያቱም በጣም ልበቀና ናቸው። ልበቀና፣ ልበ ትሁት፣ ፈሪሃ እግዚአብሔር ያላቸው ለእኔ ለብቻዬ የማይሉ ሰው አግኝቶ ይጠቀም የሚሉ እንደነዚህ አይነት ሰዎች ደግሞ ማበረታት አለብን። ሁላችንም እዚህ social media ያለን ማበረታታት እንዲቀጥልበት የበለጠ እንዲሰራ ማገዝ፣ አይዞህ ማለት እና እንግዲህ surprise አድርገዋለች። እንኳን ደስ አለው። ስለ እሱ ፈንታ እኔ ራሱ በጣም ነው የተደሰትኩለት ስለ ጀሚል ማለት ነው። እግዚአብሔር አምላክ እንግዲህ የበለጠ ደግሞ ከዚህ የተሻለ ያው በአጭር ቀን አሁንም ከዛ በላይ ይሄዳል። አሁን እንደው ወደ 20,000 ደርሷል። እሷ ግን surprise ያደረገችው በ17,000 ነው። አሁን ራሱ ግን በአሁን ዛሬ ቀን በለቀቁት ቪዲዮ 20 ምናምን ገብቶ ነበር እኔ ራሱ ሳየው ማለት ነው። እና በጣም ነው ደስ የሚለው። ልጅየውም እንግዲህ monetize ሆኗል፣ ዩቲዩብም ተቀብሎታል። እንግዲህ በጣም ነው ደስ የሚለው እና ልጅየው በጣም ተደስቷል። እና እንደዚህ አይነት ትብብር፣ እንደዚህ አይነት ደስታ በሁላችን ቤት ይግባ። በጣም ነው ደስ የሚለው። የለሚና ራያ ደግሞ ለሁላችን ያድለን። መልካም ነገር ማድረግ እግዚአብሔር አምላክ ለሁላችን ያግዘን። ልበቀና ናት፣ መልካም ናት። ምንም እንደዚህ ጊዜዋን ሰጥታ ሀሳቧን ሰጥታ እንደዚህ ስላደረገች በጣም ልትመሰገን ይገባታል። እኔ ለራሴ በጣም አድናቂዋ ነኝ። በጣም ነው የምወዳት። እንግዲህ እግዚአብሔር ቀሪ ዘመኗን ይባርክላት፣ ካሰበችው ካለመችው ያድርሳት፣ ጤናዋን ይስጣት። የእውነት ሰው ናት። በጣም ነው ደስ የምትለው። እንግዲህ ሰው መልካም ነገር ያደረገ ሰው መመስገን አለበት እና ልትመሰገን ይገባታል ማለት ነው። በበለጠ ደግሞ የተሻለ ደረጃ ደርሶ ደግሞ እሱን አይታ እሷም የምትደሰት ያድርጋት እና ይሄን ይመስላል ስለ እሷ እንትን ለማለት ነው። እና ሁላችሁንም ቻናሌም አዲስ የሆናችሁ subscribe፣ like፣ share አድርጉ። ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። ሰናይ ይሁኑልኝ።